አረጊቱ ነይልኝ በሞቴ፣ የወይና አረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ።
ምንም መፍትሄ የለው ማለቴ የሄርሞን ነገር።
እንደ መፍትሄ አለው፣ ይሞክራል እንጂ እስከ መጨረሻ።
በል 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 ተጫወት። ጨዋታችን አስቋረጥ። እንቀጥል።
ቆይ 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 ቆይ፣ ግን አለቃ ዮሴፍ ሁሌ ጠይቃለህ ያለ ይረሳል ይረሳል። ቆይ እስኪ በሀበሽኛ ቆንጆ ማለት ምን ማለት ነው?
ለሄርሞን ፈልጋት ነው።
አለቃ ዮሴፍ ነካ ነካ ያለ ነገር ለሄርሞን ነው፣ ለሄርሞን ነው አለቃ ዮሴፍ።
ቆንጆ ማለት ጭባ ማለት ነው።
ጭባ፣ ሀበሻ ጭባ፣ ሄርሞን ጭባ።
አዎ፣ ተጫወት። እናንተ ነገር ደስ የሚለኝ ነገር ቢኖር እኮ ተስፋ በሌለበት ተስፋ ማትቆርጡ መሆናችሁ ነው።
እኛ እንደዛ ነን። መቼም መቼም ቢሆን ተስፋ አንቆርጥም። ሄርሞንን የራሴ ማድረግ አለ።
አንተ ብቻ ጣል፣ ሄርሞን በእጅ ትገባለች።
እሱማ አይቀርም።
ቀጥል አሁን።
ጨረስኩ፣ አሸነፍኳችሁ።
አሁንም አሸነፍክ ማለት ነው አለቃ።
ታደርገዋል።
እኛም በጨዋታ ይዘን አሸነፍከን ማለት ነው።
እጭ፣ ከአሁን በኋላ እንዲያውም አይጫወትም።
ና ና፣ ቆይ ቆይ፣ ስለተሸነፍክ እንዳይሆን።
አይደለም።
እናንተ ነገር በትንሹ ነው ይበቃችሁ። ቁጭ በል።
ቁጭ በል በል።
እስኪ ተቀበል።
ምን ልቀበል?
በገበጣ ጨዋታ መሸነፍ ማሸነፍ እሱ ግዴታ ነው።
በገበጣ ጨዋታ አለቃ ታምር፣ ድገሙ ድገሙ አለቃ።
በገበጣ ጨዋታ መሸነፍ ማሸነፍ እሱ ግዴታ ነው።
በገጨዋታ ጨዋታ ማሸነፍ ማሸነፍ እሱ ግዴታ ነው።
ዝም ብሎ መነጫነጭ ግን እሱማ ውርደት ነው።
ነገሩ ነገሩ ወደ እኔ ነው ለካ፣ አላወቀም ነበር። አለቃ ዮሴፍ አንዳንዴ ያማል።
እንዲያው ሌላ ልጨምር ተቀበለሽ።
አንተም እንደ አለቃ ዮሴፍ ተነጫናጪ ምናምን እያለ ልሳደብ ነው።
አይ አንተ፣ ስድብ እኮ አይደለም፣ ስድብ አይደለም። ተቀበለው።
ወግን በወግ ያዘው፣ ጨዋታን በጨዋታ።
ወገን ወገን ያዘው፣ ጨዋታ ጨዋታ።
አንዱን ጠበቅ አድርገው ያዋጣልና አሉ።
አንዱን ጠበቅ አድርገው ያዋጣልና። እሱ ደግሞ ምንድን ነው አለቃ ታምር?
ቶ ቶ፣ አይገባህም። ቅኔ ነው ቅኔ።
ቅኔ ቅኔ፣ ሀበሻ ቅኔ፣ በቃ የለም ሌላ። በቃ ተጫወት በቃ።
ቀጥሉ ቀጥሉ።
ጀምር።
ይደርሳል እሱ።
ሀበሾች ቅኔ፣ ሀበሻ ሁልጊዜ ቅኔ፣ አለቃ ዮሴፍ ሁልጊዜ ቅኔ። ሌላ ምን ያውቃል ከቅኔ ውጭ?
እንዴት ያደርገው?
ታዲያ እሱ በደንብ አልቻለማ።
አሌክሳንደር፣ ይህንን ጨዋታ እየለመድክ ነው።
ጃንሆይ፣ አለቃ ታምርና አለቃ ዮሴፍ እየተፈራረቀ ያሸንፋል። ቻል።
አይዞህ፣ አንድ ቀን አንተም ታሸንፋቸዋለህ።
እሱማ አይቀርም፣ እሱማ አይቀርም።
በሉ ተጫወቱ፣ ተጫወቱ፣ ተጫወቱ።
አንተ መቼም ቢሆን
እኔ የምለው አሌክሳንደር፣ እንዴት ነች ሄርሞን?
ጃንሆይ፣ ምንም አልተስማማም።
ማለት በምን ምክንያት ነው ያልተስማማችሁት?
ሲጫወት ነው እንጂ ግን ሲጫወት ነው እንጂ ተስማምተዋል።
ቆይ እስኪ አለቃ ዮሴፍ፣ ቀደም ቀደም አትበል፣ እሱ ራሱ ይንገር። አሌክሳንደር፣ ምንድን ነው ችግሩ?
ምን መሰለህ ጃንሆይ፣ በአልጋ ላይ ጨዋታ ማለት ስለ ሀገር ይማር አለቃ ታም እና በጣም ተስማምተናል።
ምንድን ነው የምትቀባጥረው?
ምን እንደው አሌክሳንደር እያወቁ ጃንሆይ፣ አንተ ሀገሬ ሀገሬ ስትል ከሰማህ አሁን አሁን።
ኧረ በጣም ተስማምተናል። በጣም ጃንሆይ ንገሩኝ ካሉኝ እውነተኛዊት አቢሲኒያዊት ሴት ነው።
አየህ አሌክሳንደር፣ እንደዚህ ናቸው የአቢሲኒያ ሴቶች። ነገር ግን አሌክሳንደር፣ አሉ አንዳንዶች እንደ አንዳንዶች አቃጣዮች ናቸው። ለነገሩ አሁን ላይ ሁላችንም ወደ ውሳኔ እየሄድን
አባቴ ጃንሆይ ያሉት እውነት ነው። ሁሉም ወደ ውሳኔ እየሄዱ ነው። አሌክሳንደር፣ አንዳንድ ወንዶች አሉ ወንድ መስለው ወንድ ያልሆኑ፣ ወንዶቹ ሁሉ የሚያዋርዱ ወንዶች አይደለም እንዴ ጃንሆይ?
ካልተሳሳትሽ ንግስት እናት።
ንጉሥ ሆይ፣ ሁሉም ዕቃ ተዘጋጅቷል።
ሚኪ፣ ዮሴፍ፣ እስኪ አንዴ ደረስ ብለን ጎብኝተናቸው እንመለስ። ጨዋታውን ስንመለስ ካቆምንበት እንቀጥላለን። በሉ ተነሱ።
ሄርሞን! ሄርሞን! እሺ፣ በጣም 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 ይቅርታ። እሱ እንደዚህ እንደሚፈጠር አላወቅም ነበር።
ዝም በል። ምን ብታስብ ነው ገና ከማወቅሽ አብረሽኝ ተኝ የምትለኝ?
አንቺ እኮ ያልገባ ነገር አለ።
እኮ እሱ ምንድን ነው?
ምን መሰለሽ ሄርሞን፣
ምን ያቅለሰልሳል? አትናገርም እንዴ?
ስሜት እኮ ነው።
ምንድን ነው ስሜት?
ባለፈው ላስረዳ ስል አቋረጥሽ እንጂ ቢናገር ነበር። በቃ እኛ ሀገር እንደዛ ነው። አሁንም እሺ እንዳታቋርጭ።
እናንተ ሀገር እንዴት?
በቃ እሱን ተይውና ይቅር ብቻ በይው።
መጀመሪያ መናገር የፈለግከውን ነገር ተና። እናንተ ሀገር እንዴት?
ምን መሰለሽ፣ እኛ ሀገር ማለትም ግሪክ ሴት ልጅ ለማወቅ መተዋወቅ አይጠበቅብሽ። መተያየቱ ብቻ ሴት ልጅ ለማወቅ ይረዳል።
አያችሁ ምን አይነት ክብረ ቢስ መሆናችሁን። ለራሳችሁ ስሜት እንጂ ለሌላ ሰው ስሜት ማትጨነቁ ናችሁ። እዚህ ደግሞ እንደዛ አይደለም። ሁላችንም ለክብራችን የምንጨነቅ፣ ለሃይማኖታችን ሟችና ደመ ቁጦች ነን። ቢገባ አሌክሳንደር፣ ይህ ኢትዮጵያ ነው።
ኢትዮጵያ፣ ኢትዮጵያ፣ አብሲኒያ ታድላችሁ።
ለነገሩ አንተ ምን ታደርግ? እንዴ ጠየቀኝ አንተ ሳትሆን ጃንሆይ ነው።
ጃንሆይ እዚህ ጉዳይ ላይ ምን አገባቸው?
እሱን ተውና ውጣ።
እሺ በቃ ደግሞ ዛሬ ልከኝ።
ነጭ ነጫጭባ።
አውቃለሁ ነጭ። ምን አለ እንዳንቺ ነጫጭባ ባስመሰለ።
ምን እየሰደብከኝ እንዳይሆን።
አረ ሄርሞ፣ ምን አረገና ይሳደብ? አለቃ ዮሴፍ ቺባ ማለት ውብ ነው ያለ፣ ውብ ነው ያልኩኝ እኮ።
እንዳዝንልህ ፈልገህ ነው?
እንድታዝኚለት ብቻ ሳይሆን ይቅር እንድትይው ጭምር ነው የኔ ቺባ።
ቆንጅዬ እኮ ነው። በተለይ እነዛ መኳንንት ምናምን ተብዬዎች እሱ ይበልጥብኛል። ደግሞ አለ ያ ቀስት ቀሳሽ ሰለሞን ተብዬ፣ ከእነሱ 100 ጊዜ ይበልጥብኛል።
አናገርሽው?
አላናገርኩም።
አሁን ዛሬም
የኔ ሚስኪን፣ የኔ ውብ፣ እሱማ ለነዛ ምቀኛ ሴቶች አለ።
ብተው ብተው፣ በቃ ጠፋ። ጃንሆይን ዋሽቼ ጠፋ፣ በቃ ጠፋ፣ በቃ።
ለጃንሆይ ምንድን ነው ያልካቸው?
ምን ያላልኩት ነገር አለ?
ምንድን ነው ያልካቸው?
ተዋደናል፣ ተፋቅረናል፣ ብዙ ብዙ።
ሌላ ምንም ቃል አልወጣም?
ምንም ቃል አልወጣልም። ሄዱ በቃ ምንም ቃል አልወጣልም።
እኮ ሌላ ምንም ነገር አልወጣም?
ሄዱ።
ምን ይነፋል?
በቃ እሺ፣ ይቅር በይው ሄድኩ፣ ይቅር በይው እንጂ ሄድኩ።
በቃ ይቅር ብያለሁ።
በጣም ያመሰግናል። ሄድኩ የጃንሆይ በቃ ይቅር በይው።
በቃ ይቅር ብያለሁ።
በቃ ያመሰግናል በጣም። ልሳም እንዴ?
ቢዛ ባለጌ።
ምን ያሽኮረምማል? መናገር የፈለገውን አይናገርም።
ጊዜ እኮ አልሰጥልህ ነው።
እኮ ተናገራ ተናገራ።
ግን አሌክሳንደር፣ እንደው እንዴት ነዛ ነገር ላይ?
የት ነገር?
ቁመና ደስ ይላል። መልክህም ካሉት ትሻላለህ። ጸጉርህ ደግሞ ለየት ያለ ነው። ከንፈርህም ይስባል። ጠጋ አድርገው።
አንተ ግን ጎበዝ ነህ። ሳምካት አይደል?
ምን ታደርጉታላችሁ? አጣጣምኩ። ገና ያችኋለሁ። እንዴት ተመለሳችሁ?
አዎ ይደነቅ። ንጉሱ ነገር የሚመጡባቸው ችግሮች ስላሉ ተስተካከል
በድል ያስተካክል እናንተ በድል።
እስቲ አጫውተን።
ምቀኛ።
እንዴት ይቅር አለች?
እኔ እኮ ለጨዋታ ነው እንጂ አስቀየመችው ምናምን ያልኩ። ጎበዝ፣ አመሰግናለሁ በጣም። ይህን አለቃ ታምሪን፣ አለቃ መኳንንት፣ ሻለቃ
ደስታ ነው። ቆይ አሌክሳንደር፣ እንዲህ ሲባል ሰምተህ ታውቃለህ? ጨው ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ነህ ብለው ይጥሉሃል።
ጨው ድንጋይ፣ እሱ ደግሞ ምንድን ነው?
ቶ አይገባህም፣ ለአንተ አይገባህም። የማይፈታ ቅኔ።
ኪኔ ኪኔ ኪኔ፣ አበሻ ኪኔ፣ አለቃ ዮሴፍ ኪኔ። በሉ ቻው በቃ።
ታዲያ ወዴት ነው?
ትንሽ ፋሲካ ብሎ ነው።
በር እኮ በዚህ ጋር
ሸወ በቃ በሉ ቻው።
ደግሞ ነገ እንዳትቀር።
ጃንሆይ ለካ እንግዳ የመጡባችሁ። ይመጣል ይመጣል። በሉ ቻው።
አሌክሳንደር እኮ ዝም ካሉት ብዙ ያወራል። ይህ በጥራቃ።
ወረኛ እኮ ነው ወረኛ። አንተ ተሸንፈሃል። አሁን እኔና አለቃ ታምሩ።
እሱ አይችልም።
እሺ፣ ቀጥሉ፣ እሺ፣ ቀጥሉ። መቼም ከአሌክሳንደር ካልተሻለ አልቀርም።
አይ ተው ተው ተው፣ አንተም ከሱ አትሻልም። እሱ ስለ
አለቃ ታምሩ ወድቀሃል።
ተው ተው ተው።
ትችላለህ ብዬ ነበር፣ ግን ነገሩ በአሁኑ ደግሞ ከባድ ነው።
ከመጣችሁም 12 ዓመት ሆናችሁ።
አዎ ቆየን እኮ፣ በጣም ብዙ ነገር ተለውጧል። አገር አቢሲኒያ ስልጣኔ ወርሷታል።
ልክ ነው። ለራሱ ከመጣ በጣም ብዙ ነገር ተለውጧል። ተለውጧል።
ትክክል። ሰልጥነናል። ወደፊትም እንሰለጥናለን። አሁንም የመጣኸው የዛሬ 12 ዓመት የጠየቀኝን ጥያቄ ለመጠየቅ ነው።
ንጉሥ ሆይ፣ እኛ ብሪታንያን ስለ አቢሲኒያ በጣም እናስባለን። መቼውም ቢሆን ተስፋ አንቆርጥባት።
አይደል?
ንግሥት ሆይ፣ የእኛ ከ12 ዓመት በኋላ መምጣት ለአቢሲኒያችሁ ትልቅ ስንቅ በመያዛችን ነው። እስቲ ይመልከቱ፣ ከእናንተ በኋላ ተነስታ ናፓታ የት እንደደረሰች፣ በዚህ ደግሞ ቤዛንታይን የት እንደደረሰች። ዓለም ከመፈጠሯ በፊት የተፈጠረችው የሰው ዘር መገኛ የሆነችው ግን ኢትዮጵያ የት እንዳለች ለማለት ነው ንግሥት ሆይ።
በደንብ አድርገው ነው ያስተማሯችሁ። በደንብ እንዲያው አርሜንዳ እዛ አማርኛ ማስተማር ጀመሩ እንዴ?
ምን አማርኛ ብቻ፣ ግዕዝ ሁሉን ሁሉን እንማራለን እንጂ።
በደንብ አድርገው ነው አፉን በአማርኛ ያስፈቱት። ታዲያ እኛ ምን እናድርግላችሁ?
እኛ የምንፈልገው አገራችሁን ይዘን አሁን ካለችበት ስልጣኔ ወደ ዘመን የማይሽረው ለትውልድ ቅርስ ልናስቀምጥላችሁ ነው።
እኮ ከትውልድ ትውልድ
ዝም በል እኮ በባርነት እየገዛችሁ።
ቆይ እስኪ አለቃ ዮሴፍ፣ እና እናንተ ምንድን ነው የምትሉት?
እኛ የምንለው ማንም የማይሰማ ለማንም ይፋ የማይደረግ እናንተ ላይ ስልጣኔ ስጡን። በቃ እናንተ እንደምትሉ በባርነት እንግዛለን።
ትንሽ እንኳን ታፍሩ። ለምን የዛሬ 12 ዓመት ስትመጡ እሺ አላልናችሁ? ስለማይሆን መሰለኝ ደግሞ ባርነት ትላለህ።
ማለቴ ንግስት
ዝጋ! እኛ እኮ አደራ ያለብን ሰዎች ነን። ትውልድ ለትውልድ እየተላለፈ እኛ ላይ ደርሷል። ታዲያ እኛ የሚቀጥሉት እልፍ ትውልዶች በባርነት ተገዛን ብለን እናስተምራቸው የማይሆን ነገር ነው፣ የማይመስል ቦታ። ሰማኸኝ? አቢሲኒያ አይደለም በባርነት ማንም አይተንክፋት። ቱታ ቱታ ቱታ!
እንዳሰባችሁት አይደለም። እኛ አቢሲኒያ ዓለም ላይ ካሉ ታላላቅ አገሮች ልክ እንደኛ ብሪቲሻን በዓለማችን ትልቅ ስም እንድታገኝ ብለን ነው። ጃንሆይ፣ አቢሲኒያ አድጋለች፣ ግን ለእናንተ ነው የመሰለች እንጂ የሌላ ገና አምናለሁ አድጋለች ብያለሁ። ለምን የዛሬ 12 ዓመት የነበራት ነገርና አሁን ያለባት ነገር ነው ያነሳሰረብኝ። እስኪ ንጉሥ ወጣ ብለን ነው ለሌላ ታዲያ አቢሲኒያ ታሳፍሪ?
ዝጋ! አፍን ዝጋ! ጭራሽ አሁንም ሰደብከኝ። ካሁን በኋላ ስለ ሀገራችን አንዳች ቃል ካፍህ ቢወጣ ወደ ሀገር የሚመለሰው ሬሳህ ነው። ሰማኸኝ? እናንተ እንግዳ።
ጃንሆይ፣ እኛ እንደዚህ እንደሚፈጠር አናውቅም። ባይሆን አስቡበትና ከመሄዳችን በፊት ውሳኔያችሁን አሳውቁ።
እናሳውቃችኋለን። ለአሁኑ መሄድ ትችላላችሁ። እናንተ ቁጭ በሉ፣ እፈልጋችኋለሁ።
እሺ ግርማዊ ሆይ፣ ቆይ።
ንጉሥ ሆይ፣ እሺ ልትላቸው ነው?
አዎ፣ እንዴት እሺ እላችኋለሁ?
ታዲያ ለምን ቀጠርካቸው? አሁን ሂድ ነው።
ቆይ እስኪ አለቃ ዮሴፍ፣ አለቃ ታሜ፣ ቁጭ በል፣ ቁጭ በል።
የዛሬ 12 ዓመት አይሆንም ብዬ የመለስኩላቸውን ጥያቄ ዛሬ ላይ ምን ተገኘ ብዬ ነው እሺ የምላቸው?
ንጉሱ ታዲያ ምንድን ነው? በቃ ይሂዱ።
እሺ ንጉሥ ሆይ፣ ሁለን ሀሳብን እንደግፋለን፣ ሀሳብህን እንሞላለን።
ዛሬ እዚህ ያስቀሯችሁ የጨነቀኝንና መፍትሄ ያጣሁለትን ጉዳይ እንድታማክሩ ነው።
ንጉሱ ሀሳቦትን ወደዚህ ወደዚያ አድርጉትና ሀሳብ ወደዛ ወደዛ ፈልጉለታ።
ምን መሰለህ፣ ዛሬ የምናወራው ነገር ከእኛ ውጭ ለሌላ ለማንም ሰው እንዳይሰማ እዚሁ እኛ ጋር እንዲቀር ነው የምፈልገው።
ነገሩ ምንድን ነው ጃንሆይ?
ምን መሰላችሁ፣ ዛሬ የምናወራው እንደ ንጉሥና መኳንንት ሳይሆን እንደ ወንድም እንደ ጓደኛ እንድታማክሩኝ ነው። እና እላችኋለሁ ወዳጆች፣ አሁን ላይ ባለኝ ህይወት ደስተኛ አይደለሁም።
ንጉሥ ሆይ፣
ምንድን ነው እሱ ንጉሱ?
በአጭሩ ችግሬ እጅጋየሁ ነች። አዎ እሷ ወዳጆቼ በአልጋ ላይ ጨዋታ በጣም ደካማ ነች። ችግሩ ማን ጋር እንደሆነ አላውቅም። ነገር ግን የእኔም ችግር እንዳለበት አምናለሁ። እና ዛሬ እዚህ ያስቀራችሁ መላችሁን ወዲህ እንድትሉኝ ነው። ሀሳባችሁን አቀብሉ።
ንጉሥ ሆይ፣ እንዲያው ይሄ ከሆነ ችግሮ መላ አይጠፋም። ለምን ጠበላት ወስዳትም?
12 ዓመት ሙሉ ያልሄድኩበት ቦታ የለም።
ንጉሥ ሆይ፣ ይሄ ከሆነ ችግሩ ለምን ሌላ መንገድ አልፈልግም? ደፈርከኝ አትበሉኝና ለምን ሌላ ሴት አምጥተን ስሜቱን አንፈትሽም?
እንዲያ
አዎ ይሻላል፣
ይሻላል።
እንደዛ ይሻላል ብላችሁ ነው።
ይሻላል።
ንጉሥ ሆይ፣ እኔም ይሄን ሀሳብ አልደግፍም።
ታዲያ አንተ የቱን ሀሳብ የምትደግፈው መኳንንት?
እኔ የታምሪን ሀሳብ እደግፋለሁ። በቃ አቅምህን ፈትሽ። ቆይ ማን ያምናል? ስንቱን በጦር ሜዳ ያስተኛ ጀግና፣ ስንቱን በስሜት ሄዶ የረታ ወደል በሴት እቅፍ ሲገባ ተርበተበተ ቢባል ቆይ ማን ያምናል?
እኮ አይገርማችሁም? ታዲያ ዮሴፍ በሴት ብፈትሽ ይሻላል
ይሻላል።
ንጉሱ ለምን እኛ ግሪካውያን እንደምንጠቀመው ስሜቶትን በፍቅር ለማምጣት አይሞክሩ?
12 ዓመት ሙሉ ሞክር። እርሷ በጦርነት እንጂ በፍቅር ስሜት ይመጣል ብላ አታስብም።
በቃ ሴት ልጅቷን ፈልገን እናምጣና አቅምህን ፈትሽ።
ወሰናችሁ?
ንጉሥ ሆይ፣ አንተ ከሌላ ሴት ጋር ተኛ ከሚባል ለምን ሌላ መንገድ አልመራህም?
አለቃ መኳንንት ሁልጊዜ አሌክሳንደር ያንተን ሀሳብ ይደግፋል። ሀሳቦትን አቅርቡለት፣ ሀሳቦትን አቅርቡለት።
መኳንንት ሀሳብን ወዲህ በለና።
በአቅራቢያችን የሚገኝ ዩስማን የሚባል የታወቀ አዋቂ አለ። ለምን እሱን ጠርተን አማክረን መልስ አናበጅም?
ይህንን ሀሳብ እኔ እደግፋለሁ። እንደውም ከሴት ይህ ይሻላል። ይህን ሀሳብ እኔ እደግፈዋለሁ።
ንጉሥ ሆይ፣ አርገኝ እንዳልከው ያደርግሃል፣ ስራኝ እንዳልከው ይሰራል። በአጭሩ ለስንት ሰው መፍትሄ የሰጠ ሰው ነው።
ታዲያ መኳንንት ይህንን ሰው እንዴት ላገኘው ይችላል?
እኔ ራሴ ይዤው እመጣለሁ። ለነገ ተሰናድታችሁ ጠብቁ። ባይሆን ጫጫታና ጭፈራ ያስደስተዋል። እሱ ነገር ላይ
ችግር የለውም፣ እዘጋጃለሁ። ታምሪ፣ ዮሴፍ፣ ነገ እንግዳ ስለሚመጣብን ቤቱን አስተካክሉ። ለአሁኑ መሄድ ትችላላችሁ። መኳንንት ነገ በጠዋት እጠብቅሃለሁ። ይዘው ነው።
ተናገር አለ፣ ተናገር አለ። ንጉሥ ሆይ፣ ምን እንዳደርግልህ ነው የምትሻው?
ምንም አልሰማህም?
መስማቱንስ ሰምቻለሁ። የላከው አሽከር ሁሉን ነገር ነግሮኛል። ግን ከአንተ ልስማው ብዬ ነው እንጂ።
በደንብ አድርገህ ንገረኝ፣ አትፍራ። ከአሁን በኋላ ሁሉ ነገር በእጅ እንዳለ ቁጠረው።
አትፍራ፣ አትፍራ።
ሆባ ሆባ ሆባ!
አትፍራ፣ አትፍራ፣ ያሰብከውን ላደርግልህ ዝግጁ ነኝ። እንዲያውም አንድ ነገር ልንገርህ፣ እንኳን ወደ ላይኛው አልሄድ፣ ከላይኛው ይልቅ እኔ ስማን መድኃኒቴ ፈጣን ነው። እንኳን ወደ ላይኛው አልሄድ። አይ!
በቃ፣ በአልጋ ላይ ጨዋታ ከባለቤቴ ጋር ደካማ ነው። ችግሩ ማን ጋር እንደሆነ አላውቅም። ነገር ግን የኔም ችግር እንዳለበት አምናለሁ። ዮዝማን፣ መቼም ታውቀዋለህ አይደል የስሜትን ነገር?
አውቃለሁ። ስንቱ ዜሮ ማርሽ ስሜት የለሽ በ180 ስፒድ እንዲሸፈር አድርጌ ስሜት በስሜት ያደረኩት እኔ ስማን አይደለሁም እንዴ? ታዲያ ይሄ ነው ቀላሉ ነገር እንደዚህ የሚያስጨንቅህ?
አዎ፣ ስሜቴን መፈተሽና ማወቅ እፈልጋለሁ። ዮዝማን፣ ከላይኛው ይልቅ አንተን ያስቀደምኩት የእሱ ይዘገያል ብዬ ነው። የአንተ ግን ፈጣን ነው።
አልተሳሳትክም። የኔ ስማን ከላይኛው ይልቅ ፈጣን ነው። እውነት ብለሃል ንጉሥ ሆይ። ተናገር እያለኝ ነው። ተናገር አለኝ። ብዙ አለኝ፣ ብዙ አለኝ። ሆሆይ! ሶንኮ በረቦሉ ምታ። ሀገሮች ነይ ሰዎች ነይ!
ይሄ ምንድን ነው? እንዴት አወቅ?
የላከው አሽከር፣ የላከው አሽከር መልእክተኛህ ሁሉን ነገር ነግሮኛል። ሁሉን ነገር አንድም አላስቀርም። አንተን ግን የጠየቅኩህ እንደሚታወቀው ዘሎ አንዳንድ የሰው ማንነት ሳይረዱ የሚቀላምዱ አሉ። ለማጣራት ያክል ነው ንጉሥ ሆይ።
ታዲያ ዮስማን፣ ይህንን መድኃኒት እንዴት ነው የምጠቀመው?
ስለ መድኃኒቱ፣ ስለ መድኃኒቱ፣ ስለ መድኃኒቱ፣ ስለ መድኃኒቱ፣ ስለ መድኃኒቱ፣ ይህ መድኃኒት የምትወስደው በሁለት ዙር ነው። አንደኛው ዙር ወይም የመጀመሪያው ዙር አንድ ቀን፣ ሁለተኛው ዙር ደግሞ በሌላኛው ቀን። ምን መሰለህ ንጉሥ ሆይ፣ ይህ መድኃኒት በጣም ኃይል አለው። በጣም ስሜትን መቆጣጠር እስኪያቅት ድረስ። ከዛ የስሜትህን ጥግ ታገኛለህ። የይስማን መድኃኒት ወደር የለሽ መሆኑን የዛኔ ትረዳዋለህ።
ዮስማን፣ ይህ መድኃኒት ይሰራል ብዬ ተስፋ አደርጋለሁ።
አትጠራጠር። መድኃኒቱን በስርዓት ተጠቀሙ። ስሜት ተባዶዎችን ስሜት በስሜት ያደረገ ነው። አሁን ንጉሥ ሆይ ወደ መጣሁበት እኔም ወደ ቤቴ ልጓዝ፣ አንተም ከንግሥትህ ጋር ተጫወት አይመስልህም?
ዮስማን፣ መሄዱንስ ትሄዳለህ። ነገር ግን ምን እንዳደርግልህ ትሻለህ?
ንጉሥ ሆይ ከአንተ ከመጡ አይቀር ካለ ገንዘብ ላይ ትንሽዬ ብትለግስልኝ እያልኩኝ ነው። እኔን የመሰለ ሰው በቀላሉ እንዳታጡት ተንከባከቡት።
ማለት እስኪ ግልጽ አድርግ።
የእኛ ጌታ ከመቶ 5 ስጡ ይላል። አንተም ካለህ ነገር ላይ ትንሽዬ ብትለግስልኝ ደስታዬ ወደር የለውም።
አታስብ ዮስማን፣ ሁሉንም በመኳንንቶች አማካኝነት ታገኛለህ። ዮስማን፣ ከፈለክ ቆይ፣ ከፈለክ ደግሞ መሄድ ትችላለህ።
ከረባው ምታቦ አመሰግናለሁ። መሄዱ ይሻላል መሰለኝ።
ንጉሥ ሆይ ደስ ያለ ይመስላል።
ሁሉም ነገር አበቃ አሌክሳንደር።
ምን አበቃ?
በቅርቡ የምናየው ይሆናል። አሌክሳንደር፣ አሁን ወደ መናፈሻ ሄደን ደስታችንን እናጣጥም። በልና ተከተል።
መናፈሻ ሄርሞንም ማግኘት አለበት። ገብቶታል ገብቶታል። እና ደህና ነው።
ደግሞ እንዴት እንደና
እኔ ራሱ እንዴት ንፍቅ ብለሽዋል የኔ ናፍቆት። ምንም ይሽኮረመማል እንዴ? አልታረቀም እንዴ?
መጀመሪያ የምታረቀን ባለፈው እዛ አድርገው የመጣውን ጫማ ገዝተህ
ሄርሞንዬ፣ ያ ጫማ እኮ ስጦታ ነው። Slipper ሰጥቶ አይደለ እንዴ? በቃ።
ማን የሰጠህ?
ሰጥቶኝ አይደለ እንዴ? ሄርሞ በቃ አሁንም ድጋሜ እንለማመድ። ምንድን ነው የሚያልገባ?
በእኛ ባህል እንዲህ አይጎነተልም። ብልግና ነው።
እና እንዲህ ነው። ምንድን ነው ምናምን 18።
እስኪ አትከተለኝ።
ግን
እኔ እኮ ማለት ነው የሆነ ነገር ልነግርህ ነበር፣ ግን አርፍደህ አናደድከኝ፣ ተውኩት።
ምንድን ነው እሱ? በቃ በእናቱ በእናቱ በቃ ይቅር።
ሁለተኛ አይደገምም።
አዎ አይደገምም። በእናቱ በእናቱ።
እሺ በቃ። ውይ፣ ታዲያ መቼ ነው አሪፍና ደስ የሚል ጊዜ የምናሳልፈው?
አንቺ ደስ አለኝ፣ እሱ ደስ ይለዋል ቦታ።
በቃ እነግርህና አይተው ማታውቀው ቦታ ወስዳለሁ። በዛውም ደግሞ ሁሉ ነገር ልሰጠው
እውነት ነው።
አንተን ይዘህ
አንተ ኤርሞ በኔ ማልሽ።
ሞት ነው።
በቃ ኤርሞ በጣም ያመሰግናል። አሁን ግን ጃንሆይ መናፈሻ እየጠበቀ ነው። ትልቁ መናፈሻ። አሁን እዛ ሄዶ ይመለሳል። ሌላ ቀን በደንብ በሰፊው ስለምናሳልፋቸው ልዩ ልዩ life ኦች እናወራለን። ሸር።
አሁን ያልከው ምንድን ነው? ምንድን ነው ያልከው? አልሰማሁም።
በቃ ያንቺን ልዩ ልዩ ነገር ያሳልፋል። አሁን ግን ጃንሆይ እንዳያጣው ጃንሆይ እየጠበቀ ነው። ሄርሞ በቃ።
ቆይማ ፍቅሬ፣ ባለፈው የመጣው እንግዳ ምንድን ነው?
አዋቂው ታሪኩ ብዙ፣ ሌላ ቀን በደንብ በደንብ ያጫውታል። አሁን ግን ጃንሆይ እየጠበቀ ነው። ደግሞ ለማንም ሰው እንዲያወሩ ብሎ ጃንሆይ አስጠንቅቋል። ይገለዋል።
እኔ ማንም ነኝ?
ኧረ ሄርሙ እሱ እንደዛ አላለም።
ማንም ነሽ ብለህ ሰደብከኝ እኮ።
አሁን ሊያለቅስ ነው። በቃ እሺ፣ ይቅርታ በቃ እንዴ በቃ ይናገራል። በቃ ሄርሞ እንዴ።
እሺ ስሞትልኝ፣ እኔ ጋር ምንድን ነው ንገረኝ።
አረ ጠላትሽ ድብን አላለካ ዮሴፍ፣ እኔም ይኸው አልኩሽ። ደስ ይበልሽ በቃ።
እሺ ንገረኝ፣ ምንድን ነው?
ምን መሰለሽ፣ ንጉሥ በንግሥት ደስተኛ ነው። በቃ ዛሬ ከመጣው አዋቂ ጋር መድኃኒት ተቀብሏል። የስሜት መጨመሪያ በቃ የስሜቱን ጨምሮ ንግሥትን ሊሰራ በቃ አንቺ ምን አገባ ምን አገባ አንቺ እኛ አንድ አይደለ እንዴ?
ውጣልኝ! ሁላችሁም አንድ አይነት ናችሁ።
አሁን ኮይ ምናምን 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 ሲላላ
አሁን ደግሞ ውጣልኝ አልኩህ። ሂድ ውጣልኝ!
በቃ ይቅር በሉ።
ውጣልኝ!
ሄርሞን ዛሬም ልክ አይደለም። ድጋሜ ይቅርታ።
ውጣልኝ!
በቃ አሁንም ድጋሜ ይቅርታ።
ወይ ውጣልኝ በእናትህ!
ሄርሞን ዛሬ ልክ አይደለም። በቃ ቻው በቃ። ሄርሞን ጃንሆይ አሁን አቶት በኋላ ጉዱ ከሚፈላ፣ ጃንሆይ አቶት ጉዱ ከሚፈላ ሄርሞን ዛሬ በቃ የለም።
ሚስጥርማ ማንም ሰው ሳይቀድመኝ መናገር አለብኝ። ምንድን ነው አንተ ችግር? አይበቃም እንዴ? እባክህ
ሁላችሁ ለኔ ስሜት ለምን አትጨነቂ?
በእናትህ
እጭ ወዲያ። አሁንስ በዛ።
አልቻልሁማ አልቻልሁም። ታዲያ ምን ይሁን?
ወይ መመርመር ነዋ። አንቺ ለኔ ስሜት አታስቢም እንዴ?
ቆይ ግን አንተ ምን ተገኝቶ ነው እንዲህ ኃይልህ የጨመረው?
አታዙሪ። ሰማሽ ሴትዮ፣ መፍትሄ ብትፈልግ ይሻልሻል።
ሴትዮ ለምን አትመታኝም? ለምን ወጥተህ ለሕዝቡ አዋጅ አትናገርም? ንግሥት እጅጋየሁ አላስደሰተችኝምና ልፈታት ነው ለምን አትልም?
ያልኩት ሰውዬ አለ።
ምንድን ነው ያልኸው?
ገና ልጅ ነው።
እንደዛ ነው ያልኩት እና ለእኔም ስሜት ትሰኝልኝ።
ቆይ ምን አድርጊ ነው የምትለኝ?
እንጃ፣ የፈለግሽውን አድርጊ። ደግሞ እነዛ አቃጣሪ ሴቶች አሉልሽ አይደል? ለመች ሊጠቅሙሽ ነው? አማክሩኝ ባያቸው። ምንድን ነው ሰው የሰጠህ መድኃኒት?
ምንድን ነው የምትለፈልፈው?
አስቢበት። ነይ እስኪ ሄርሞን፣ እስኪ ከቻልሽ ለእመቤትሽ ስለ ስሜት አንዳንድ ነገር በያት። እኔን አልሰማ ብላለች። ባለፈው የቀጠርናቸው እንግዶች ስለሚመጡ ተሰናድተን እንጠብቃቸው።
አይዞሽ እናቴ፣ አታልቅሺ።
እንዴት ቢንቀኝ ነው እንዲህ የሚያዋርደኝ?
በቃ አይዞሽ፣ በቃ ተይው። እኔ ነኝ ጥፋተኛ።
አንቺ ምን አደረግሽ? የምታውቂው ነገር ነበር እንዴ?
እነግርሻለሁ ብዬ ቀደሙ። ባለፈው ከመጣው እንግዳ መድኃኒት ተቀብሎ ነው እንደዚህ ስሜቱ የጨመረው።
ምን? መድኃኒት?
አዎ መድኃኒት። ደግሞ ሁሉም ሰው ያውቃል።
ወይኔ አዋረደኝ። ደግሞ እነዛ መኳንንት ተብዮች ናቸው እንዲህ የልብ ልብ እየሰጡ አናቴ ላይ የወጡት።
በቃ አይዞሽ፣ እኛም ለቀጣዩ ተዘጋጅተን ነው የምንጠብቃቸው።
አዎ እሱ ብቻማ ሰርቶልኝ አይሆንም። አሁን እንግዶች መምጫቸው ሰዓት ደርሷል። ከዛም ሲሄዱ ሴቶችን ትሰበስቢልኛለሽ። ከዛም እንማከራለን። አዋርደዋለሁ።
እንኳን በድጋሚ በሰላም መጣችሁ።
እናመሰግናለን ጃንሆይ። መቼም የዛሬ ስብሰባችን ለጉዳያችን እልባት ለመስጠት ነው።
እሱ ብቻ ሳይሆን በእናንተና በታላቁ ሀገረ ብሪታንያ የፍቅር፣ የሰላም፣ አብሮ የማደግን ነገር የምናጎልብትበት ነው። አይደለም እንዴ?
አዎ።
አዎ፣ ግን ምንም ሀሳብ የለወጥነው ነገር የለም።
እንዴት ይሆናል ጃንሆይ? እኛ 12 ዓመት ሙሉ ታግዘናቸው አሁንም ይለውታቸው ብለን መጥተን ይሄ ነው መልሱ?
እንዴ ምን ለማለት ነው? እኛ ታገሱን ብለናል። እኛ ከ12 ዓመት በኋላ ኑና ጠይቁን ብለናል። ለምን እንድንዘላለፍ ትፈልጋላችሁ?
እኛ እንደዚህ አላለን። አርሜንዳ አምጣው ባንዲራ። እኛ ይሄንን ባንዲራ ስለ ሰላም ስንል ከሀገረ ብሪታንያ አቢሲኒያ ድረስ እንደመጣ ነው ለማሳየት ነው። አይሆንም ካላችሁ ይቀራላ።
ይቅራል።
ቀላል እኮ ነው። ለሀገረ ብሪታንያ በዚሁም ሱዳን በዚሁም ናፓታ ብዙ ብዙ ለውጥ የሚፈልጉ ሀገሮች ያሉ፣ እኛ ወደዚህ የመጣ ነው አገር አቢሲኒያ ኢትዮጵያ የሰው ልጅ መገኛ የስልጣኔ መጀመሪያን በሚል ነው።
ነበር።
ታዲያ ችን የመሰለች ሀገር በራሷ በላቧ መለወጥ ሲገባት ናፓታን አማረባት ብለን እኛ በባርነት ተገዝተን ታሪክን አበላሽ አይመስለንም። ምን መሰላችሁ? ኢትዮጵያዊነት ውበት፣ ማንነት፣ የሰው ሀብት የተገኘባት የመጀመሪያ የመጨረሻም የሆነች የታሪክ የቅርስ የታላቆች ታላቅ የሆነች ሀገር ናት። አይደለም እንዴ ንጉሥ ሆይ? አሳያችሁ ነበር።
እና እንግዛችሁ የምትሉ?
ንጉሥ ሆይ።
አዎ ጃንሆይ፣ ከዛ ከዓለም ካባ ላይ አይቀመጥ መጪ ትውልድ የሚያመሰግኑ ታሪክ ስሩ። ንጉሥ
አይሆንም።
ለምን?
ለምን?
ትውልድ አያመስግነን። ሲፈልጉም ይስደቡን፣ ይርገሙን፣ አንወዳችሁም ይበሉ።
ልክ ነው እመቤት። ባርነት ነው። አዎ ባርነት። ጃንሆይ ይሉ አላቸው፣ ይሉ አላቸው።
በጣም ተጫዋቾች ናቸው። እሺ እና ምን ይሁን?
እና ምን ይሁን? በቃ እንዳሉት ወደ ናፓታ ኮይሳን ዘወር እያሉ የሚገዟቸውን ይፈልጉ።
ይሻላል።
ምን ነው መገዛት ፈልገሃል እንዴ?
ሳይሆን
የማንስማማበትና የማይሆን ነገር ነው። ከአሁን በኋላ ስለዚህም ጉዳይ ማውራት አንፈልግም። ከዚህ ሰዓት በኋላ ወደምትሄዱበት መሄድ ትችላላችሁ።
አዎ ልክ ነው ብሏል አለቃ መኮንን። እናንተ ትንሽ ቢቆዩ ኖሮ የአገረ አቢሲኒያ ፍቅር ይገባ ነበር። እኔ በቅርቡ ቢሆን የመጣው ስለ ሀገረ አቢሲኒያ እናገራለሁ፣ እመሰክራለሁ። እናንተ ግን የረባ አገረ አቢሲኒያ በፍቅር እንጂ በስልጣኔ በግዛት የሚያድግ ሀገር አይደለም። ጃንሆይ ንገረው።
ጃንሆይ ይሄ ነው መልሶ?
አዎ ካሉ ነው። እኛ እንገዛለን እንጂ አንገዛም።
ወሰናችሁ?
ወስነናል። አርሜንዳ፣ አርቱሮ፣ አሁን መሄድ ትችላላችሁ።
ዋና አርሜንዳ በሉ እንግዲህ የዛሬ 12 ዓመት ስንመለስ ኑና ጠይቁን አሏቸው። በዛው ወደ እነ ናፓታ ሲሄዱ መገዛት የሚፈልጉ ከሆነ ጠይቁልን፣ እኛም እንገዛቸዋለን።
እናንተ መሄድ ትችላላችሁ። ምንድን ነው ሲያቆዘብዝህ የነበረው? ምን?
ሴትዮ በሰላም ነው አልኩት። ቀኔን አታበላሽ።
ሄርሞን፣ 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 ሁሉንም ሴቶች ጥሪልኝ። መጣችሁ? ተቀመጡ እስኪ። ተደፍሬያለሁ እህቶቼ፣ ተንቄያለሁ። ጃንሆይ አዋርዶኛል። ከመኳንንቶቹ ጋር ሁኑ። ጉርምርምታውን ተውና እስኪ መላችሁን ወዲህ በሉኝ።
ንግስት ሆይ ምን ተፈጠረ?
በአልጋ ላይ ጨዋታ ደካማ ነች፣ ምንም ስሜቴን ልታረካው አልቻለችም እያለ ጉራውንና ወሬውን እየነዛ ነው። ደግሞ እሱም አልበቃው ብሎ አዋቂ ነው ምናምን ከሚባለው መድኃኒት ተቀብሏል። የስሜት መጨመሪያ።
አዋቂ ምን ቢያስቡ ነው?
እሱ እኔን በልጦ ሊያወራ ወይም ሌላ ሴት አምሮት ሊቀላውጥ።
እንደዛማ አይሆንም። ቆይ እኛ ምን እናድርግልሽ? ወይ መድኃኒቱን ቀይርባቸው እንዴ?
እንደዛ እንኳ አይሆንም፣ ግን ሌላ ሀሳብ ከጠፋ እንጠቀመዋለን።
እና ሌላ ምን ሀሳብ አለ? ያሰብሽው ሀሳብ አለ እንዴ?
ኢሌኒ፣ ያሰብኩት ነገር ቢኖር አልነግርሽም እንዴ? እና ምንም የምትሉኝ ነገር የለም?
ንግስት ሆይ ለምን ያችን አረንጓዴዋ እሸቷን አትሞክሪም?
እሱ ደግሞ ምንድን ነው?
አይ ማለቴ እንደ ሀሳብ እንዲሆንሽ እንደሱ አይነት ነገር ስሜት ያመጣል ተብዬ ነው።
ቱልሳ ሞክረሽዋል?
አይ መሞከር እንኳን አይሞከርኩትም ንግስት ሆይ።
እሺ እሱን እናወራበታለን።
ለምን እናቴ ደፈርሽኝ አትበይኝና ለመኳንንቶቹ ነው አይደል ስሜት የላትም ብሎ ያወራው? እኛስ ለምን ውጭ ላሉ ህዝቦች አንነግራቸው?
እንዴ ምን ማለት ነው ቱልሳ? ይሄ እኮ የንግስታችን ገበና ነው።
ምን ችግር አለው? ይሁን ምን ችግር አለው?
ዝም በይ ቱልሳ። ምንም ቢያደርገኝ እኔ እንደዛ አላደርገውም።
እንደ ሀሳብ እኮ ነው ንግስት ሆይ።
ዛሬ ጤነኛ አይደለሽም። በይ ቀጥ ብለሽ ውጭልኝ።
ኧረ ንግስት ሆይ እንደ ሀሳብ ነው የነገርኩሽ።
ውጭ ቱልሳ። እና መላጣችሁልኝ?
ንግስት ሆይ ደፈርሽኝ አትበይኝና ሀሳብ ላቀርብልሽ ነበር።
ምንድን ነው?
ጃንሆይ አዋቂ ጠርቶ ነው አይደል መድኃኒት የተቀበለው?
አዎ።
ታዲያ ለምን አንቺም አትሞክሪ?
ምን?
በዚያ አካባቢ የታወቁ አዋቂ አሉ። ለምን ከእሳቸው ዘንድ መድኃኒት አላመጣልሽም?
ይሻላል ብለሽ ነው ሰመሃል?
ይሻላል።
እሺ በያ እንግዲያ ይዘሽልኝ ነው የመድኃኒቱ።
እሺ።
አሁን መሄድ ትችላላችሁ። ሄርሞን አንቺ ቅሪ። ሄርሞን ምንም ጥሩ ነገር አይሸተኝም። መጥፎ ነገር ብቻ ነው የሚታየኝ። አንቺን ምን ይሰማሻል?
እንጃ እናቴ፣ አሁን እኮ ቃልሽን አስተላለፍሽ።
በጣም ፈርቻለሁ። ብቻ የሰላም ያርግልኝ።
አይዞሽ እናቴ፣ ነይ ገላሽን ልጠብሽና ትንሽ ቀለል ይልሻል።
ብሎ እኮ ነው ከእነ አለቃ መኳንንት ጋር እየተጫወተ ነበረ። አላስችል ብሎ ሲቅበጠበጥ ሄሎ ብሎ መጣ።
ኧረ በእናትህ ድምፅህን ቀንስ፣ ንግስት ተኝታለች እንዳትቀሰቅሳት።
እሺ፣ እሺ፣ እሺ። መጀመሪያ ይናገር። እኔ እኮ ንጉሥ የተኛ መስሎኝ እኮ። ምነው አሁንም ደግሞ ትሽኮረመም የምትይው? ባለፈው ሌሊት በኋላ ትሽኮረመማለች። አሁንም አልተወሽም እንዴ?
ግን እናንተ ሀገር ፍቅር ሲል ምንድን ነው የሚባለው?
ፍቅር ያዘ መሰለኝ። ፍቅር ያዘ መሰለኝ። ንገረኝ ካልኝማ እኔ ራሱ ከዛች ልዩና ለስላሳ ፍቅር በኋላ እኔ ራሱ ፍቅር ይዞታል።
ድሮም እናንተ ወተት ነጭ ነው ካላላችሁ አይገባችሁ።
ወተት ነጭ ነው። አሁንም እመን። እሱ ደግሞ ምንድን ነው?
ቅኔ ነው፣ አይገባህም።
አበሻ ቅኔ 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 በስመ አብ። አበሾች ቅኔ በቃ። አለቃ ዮሴፍ ቅኔ፣ አለቃ ታምሪን ቅኔ፣ ሄርሞን ቅኔ ቅኔ ካ ካ ኳ። ና በቃ፣ ና፣ ና በቃ። ሊሰጥ ያዘጋጀው ቀለበት አይደነግጥማ። ሽኮርመማ። ዝም በል። ድሮንም አበሻ ስትባል ለምኙ ለምኙ ለምኙ።
እንደውም አለምንም የራሱ
በቃ እሺ፣ ነይ በቃ፣ ነይ በቃ። እሺ፣ ምንም ኪኔ በቃ እንጂ መለመን ምናምን አያውቅም። ዝም ብሎ መኮፈስ። በቃ ና ና። ምን መሰለህ ሼር፣ እስከ መጨረሻ ግሪክ ከተለወጠ ግሪክ ወስዶ ሊያዝናና ሊያስደስት
መጀመሪያ ተነጋግረን የለ?
እሱማ ተነጋግረን።
እኔ ሀገሬን አልለቅም።
እኔም እኮ ሀገሬ አቢሲኒያን፣ ሀገሬ አቢሲኒያ ትላንት አላየሁም? ነጮቹ መጥተው ብሪቲሾች ሲሉ ሀገሬ አቢሲኒያ፣ ሀገሬ አቢሲኒያ።
የእውነት አቢሲኒያን ስለምትወድ ነው ወይስ ከኔ ፍቅር ስለያዘ?
ከሁለቱም ነው። እኔ እሱ ብሪታንያ መጥቶ ሀገሬ አቢሲኒያን ከያዘ የብሪታንያ ወታደር አይቶታል። ሄርሞን ላይ የሆነ ነገር እንዳለው ገባው። ከዛ ወዲያውኑ ሊመታ ነበረ እኮ። ወስዶ በቃ ጃንሆይ ሲመጣ ብቻ ተረጋጋ እንጂ ሊመታ ነበር። በቃ እሱን ተይው አሁን ሄርሞን። አሁን ወደ ፍቅራችን እስኪ። በቃ የራሴ አድርጌ እስከ መጨረሻ ላቆይ ነው ፍላጎት።
ደስ ይለኛል።
በቃ ሄርሞን፣ ዛሬ ቃሌ የእምነት መሆኑን እንድታውቂ ማረግለትን እንትን ከሲሙ ላይ
ሄርሞን፣ ሄርሞን!
አቤት።
ነው ደነገጥሽ?
አይ፣ ምንም፣ ቤቱን እያስተካከልኩ ነበር።
ጥሩ።
አሁንም እንደፈራሽና እንደጨነቀሽ ነው?
ነገሩ ነው። ትንሽ ተጭኖኛል። ብቻ የሰላም ያርግልኝ።
አይዞሽ እናቴ፣ አንቺ እንድትከፊብኝ አይደለም እንድታዝኝብኝ አልፈልግም። ያለ አንቺ እኮ ማንም የለኝም።
አይዞሽ፣ ምንም አልሆንም። ሆዴን ፍርሃት ፍርሃት ብሎኝ እኮ ነው። አሁንማ ወስኛለሁ፣ አልመለስም ወደኋላ። ሰማር አልመጣችም እንዴ?
እንጃ።
በቃ አንቺ ሂጂ። እንዲያውም መጣች። አካባቢውን ቃኝልኝ።
ሰላም ላንቺ ይሁን ንግስት ሆይ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
አረፍ በይ።
የሄድሽበት ነገር ተሳካልሽ?
በሚገባ። አዋቂው የከበረ ሰላምታና እነዚህን ሁለት መድኃኒቶች ልኮልሻል። አስተውይ። ይሄኛው የስሜት መጨመሪያ ሲሆን ስሜትሽን ጠንካራና ፈጣን ያደርገዋል። ይሄኛው ደግሞ የስሜት መቀነሻ ሲሆን ስሜትሽን ደካማና ቀዝቃዛ ያደርገዋል። ንግስት ሆይ አስተውይ። እነዚህ መድኃኒቶች ከተቀያየሩ መዘዙ የከፋ ነው፣ የከፋ። ከዛ በፊት ግን ንግስት ሆይ አይተሽዋል? አስተውዩ። እነዚህ ሁለት መድኃኒቶች ምናልባትም እስከ ሞት ድረስ የሚደርስ መዘዝ ሊያደርሱ ይችላሉ። አስተውይ። ንጉሥ ሳይመጣ አይቀርም። እኔ ልሂድ።
እንኳን ደህና መጣ ግርማዊ ሆይ።
ደህና ነኝ። እንዴት ነሽ?
በጣም ናፍቀኸኛል።
ዛሬ ደግሞ ምን ተገኘ?
ረስተኸዋል ማለት ነው?
ምኑን? ለምን አትነግሪኝም?
ዛሬ እኮ የተወለድኩበት ቀን ነው።
ኦ፣ በጣም ይቅርታ። ለነገሩ ረስቼው ሳይሆን ማታ ላይ እናከብራለን ብዬ ነው።
ዋናው ማሰብህ ነው። ዛሬ ካንተ ጋር የተለየና ደስ የሚል ቀን ማሳለፍ ፈልጋለሁ።
እናሳልፋለን እናቴ። ዛሬ ልዩ ነው።
እኔም ተዘጋጅቼልሃለሁ። ብቻህን መለፍለፉን ተው። ጉድ ካልሰራሁ እጅ አይደለም።
እዘልብሻለሁ።
አፍህን ካላዘጋው።
ምን ነው ብቻሽን ታወሪያለሽ?
አንተም እኮ እያወራህ ነበር።
የኔ ንግስት፣ ለበኋላ እንዘጋጅ።
ደስ ይለኛል በጣም።
የታለች ሄርሞን?
ውስጥ ነች። ለምን ፈለግካት?
ጥሪልኝ፣ ስራ አላዛትም።
ሄርሞን፣
ሄርሞን፣ ዛሬ እመቤትሽ ልደት ቀን ነው። በኋላ ላይ ስለምናከብርላት ቤቱን አስተካክሉት። ደግሞ ሁሉንም ሰው ጥሪያቸው፣ ማንም እንዳይቀር። እኛ ትንሽ ውስጥ ስራ አለብን። ምን ነው ሳቅሽ?
ደስታ አለ።
የኔ ንግስት፣ ውስጥ የተዘጋጀው እጠብቅሻለሁ። ቶሎ ነይ።
እሺ ውዴ።
የኔ ንግስት ነይልኝ እንጂ ቆየሽብኝ እኮ።
እሺ መጣሁ።
የተፈጠረው ነገር? ምንድን ነው የተፈጠረው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወእስከ ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
ከመ ትምሃሩ ለሐዋርያት በአቅሌቶሙ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ
ናፍቆት ነው ልማዴ።
ሸፈነው መናገር ይወዳል፣ መለየት ክፉ ነው። አንቺማ የሆድሽን መቼ ቸነፈሽ? ዝም ብለሽ አይደል ወይ ጥለሽኝ የሄድሽ?
አቤላ cut reshoot፣ ድገመው ድገመው። Thank you, thank
አንበሳ ገብረ ምድር ይሁዳ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ።
እንድሪስ።
መቼ ደህና ደሩ ናፍቆት ነው ልማዴ፣ መቼ መቼው መርሳት አያውቅበት ሆዴ፣ ለታቦት ይሳላል የተጨነቀ ሰው
ተይው በቃ እሱን ዞር በይ፣ ዞር በይ በቃ ዙሪ።
እንዳንቺ ነፍሴን የወረሰ።
ቆይ እንዳይገባ እንዳይገባ።
በግንቦት በሰኔ
ላችሁ የምንቀርብ ይሆናል። እንግዲህ እነዛ ፕሮግራሞች upload በሚደረጉበት ጊዜ ወደ እናንተ ዘንድ ቀድመው እንዲደርሱ subscribe በማድረግ ከጎን ያለውን መጫን አይርሱ።
በስራ ላይ ስልክ የሚያወራም አለ።
እጃችሁን ወደ ላይ፣ እጃችሁን ወደ ላይ፣ ወደ ላይ፣ ወደ ላይ፣ አንድ ጊዜ እጃችሁን ወደ ላይ፣ እጃችሁን ወደ ላይ፣ ከፍ አድርጉት፣ ከፍ አድርጉት፣ አንድ ጊዜ እጃችሁን ወደ ላይ፣ እጃችሁን ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። Rough nine, drop it again. Rough nine, drop it again.